በአማራ ክልል ከተፈጠረው የጸጥታ ችግር ጋር ተያይዞ ተደጋጋሚ ጉዳት ያስተናገደችው የመራዊ ከተማ በአሁኑ ወቅት አንጻራዊ ሰላም በመፈጠሩ የተቋረጡ የመንግስት አገልግሎት ሰጪ ተቋማትን ስራ ለማስጀመርና የልማት ፕሮጀክቶችን ለማስቀጠል እየተሰራ መሆኑን የከተማ አስተዳደሩ ገለጸ። በተያዘው የ2017 በጀት ዓመት የኑሮ ውድነትን ለማረጋጋትና ለወጣቶች የስራ ዕድል ለመፍጠር እንደሚሰራም ተገልጿል። ጌታቸው ገደፋው ዝርዝር ዘገባ አለው።
በአማራ ክልል በተፈጠረው የጸጥታ መደፍረስ ተደጋጋሚ ጉዳት ካስተናገዱ አካባቢዎች መካከል የመራዊ ከተማ አንዷ ናት። በዚህም ህዝቡ ለተለያዩ ሰብአዊ፣ ማህበራዊና ኢኮኖሚያዊ ችግሮች መዳረጉን ከአሚኮ ጋር ቆይታ ያደረጉት የመራዊ ከተማ ከንቲባ አቶ ታከለ እንዳላማው ገልጸዋል። በተሰራው ተደጋጋሚ የህዝብ ግንኙነት ስራ በአሁኑ ሰዓት አንጻራዊ ሰላም መኖሩን አቶ ታከለ ተናግረዋል። መደበኛ የህዝብ አገልግሎቶች እንዲጀምሩ ለማስቻል ስራዎች እየተሰሩ መሆኑንና በከተማዋና አካባቢው ተጀምረው የቆሙ ፕሮጀክቶች ወደ ስራ መግባታቸውንም አረጋግጠዋል።
ጥለው የወጡ ተፈናቅለው የነበሩ ዜጎቻችንም ጭምር ተመልሰው መደበኛ ስራቸውን የመስራት ስራ እየተሰራ ነው ያለው። የመንግስት የቢሮ ስራዎች በሙሉ ቁመው ነበር። ሀብት ወድሟል። Already በርካታ የሆነ ሀብት ነው መንግስት መልሶ እግር እንዳይተክል ስራ እንዳይሰራ ተደርጎ ነው የተሰራው ከዛ በፊትና ይህንን መልሶ የሚተካ ስራ ሰራተኛ ወደ ቢሮ እንዲሰራ እንዲገባ የማድረግ የህዝብ አገልግሎት እንዲጀመር የማድረግ ስራዎችን ሰርተናል። አሁን መደበኛ የሆነ የመንግስት አገልግሎቶች ያው ጀምረናል። ኮሚቴ በማደራጀት ማህበረሰቡን በማሳተፍ የጠፉና የወደሙ ንብረቶቹ በራሱ እንዲተኩ እና መደበኛ ስራው እንዲቀጥል የማድረግ ስራው ነው እየሰራን ያለን። አሁን የተሻለ ለውጥ አለ።
የከተማዋን ሰላም ወደ ነበረበት ለመመለስ የህዝቡ ተሳትፎ ከፍተኛ መሆኑን ያነሱት ከንቲባው ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላም እንዲመጡ ህዝቡ የበኩሉን ድርሻ እንዲወጣም ጠይቀዋል።
መራዊ ከተማ ነዋሪዎቻችንና ሌሎች በአካባቢ ያሉ የትኛውም አይነት ዜጎች ማስተላለፍ የምንፈልገው መልእክት ምንድን ነው? የምንፈልጋቸው አይነት የመንግስትም ይሁን የግል ተግባሮች የሚፈጸሙት በሰላሙ ስለሆነ ለሰላሙ ዘብ በመቆም እንዲያግዝ ነው። ሁለተኛው ነገር አኩርፈው በተለያየ መልክ የታጠቁ የሚሆን ጫካ ላይ ያሉ እህት ወንድሞችን ወደ ነበሩበት ቀዬ የሰላም ጥሪውን ተቀብለው እንዲመለሱ በማድረግ የበኩሉን እንዲወጣ ሁሉም ሰው ጥረት እንዲያደርግ እንዲያግዝ ግን ጥሪ ማስተላለፍ እፈልጋለሁ።
በተያዘው 2017 በጀት ዓመት በጸጥታ ችግሩ ያልተፈጸሙ ተግባራት ተለይተው የኑሮ ውድነትና ስራ አጥነት ላይ ትኩረት ተደርጎ እንደሚሰራ ከንቲባው ተናግረዋል።
የ2016 አጠቃላይ አፈጻጸሞቻችን ከጸጥታው ጋር ተያይዞ የገጠሙን ችግሮች እና ያልፈጸምናቸው ተግባሮች ማህበረሰቡም ጭምር ተገልጋዩ ማህበረሰብ እንደ ከተማ የሚፈልጋቸውን ጉዳዮች ለይተናል። የመንግስት የልማት ተግባሮችን በመለየት የእቅዳችን አካል አድርገን በየዘርፉ በየድርሻው የውይይት እና የግምገማ ተግባሮችን እያስቀጠልን ያለው። ከዚህ መነሻ በማድረግ በጸጥታው ችግር ያጣናቸውን መልሶ የመተካት እና በከፍተኛ ሁኔታ በዚህ ሰዓት የህዝባችን ጥያቄ የሆነውን የኑሮ ውድነት እና የስራ አጥነት ችግሮችን ለመፍታት የእቅዳችን ዋና አካል አድርገን እየፈጸምን እየሰራን ያለው።